አሁን እንዴት ነው እኛ የማርያም ኢትዮጵያዊ ናት፣ ኢየሱስም ኢትዮጵያዊ ነው እንዴት ልንል እንችላለን?
እንዴት ጥቁር መድኃኔዓለም ምን ማለት ነው? አምላካችን እንዴት በጥቁር እንመስለዋለን ብለው ይቆጣሉ፣ ይንገበገባሉ። አያሳዝንም? ይሄን የምንለው ጥቁሮች መሆናችን አያሳዝንም? ገለጽክልኝ፣ አመሰግናለሁ አልኩት። ለምን እኛ የምንለው ተዋህዶ የሚለው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ነው። የመጨረሻይቱ ቅድስት ምድር ኢትዮጵያ ናት። እንግዲህ ዓለም ቋቅ የሚለው እንደሆነ ያመውም እንደው ይጣመም ይሙት እንጂ እግዚአብሔር ከአገራት ሁሉ መርጦ ከምድር ሁሉ መርጦ ኢትዮጵያን ላይ እግሩን አቁሟል። በትንቢት ውስጥ ግብፅን የሚደግፉ ሁሉ ይወድቃሉ። ይሄ ነው ትንቢቱ። እንደው ምንድን ነው ያለው? በሉ ጣዖቱን አውጡና ታቦቱን ይዤ ልግባ እኮ አላለም። ለእግዚአብሔር አርቃችሁ ትገቡ። ለምን ጣዖት ረክሷል ይባላል በአማርኛ። የሚበጭቁትን በጫጭቀው የራሳቸውን ታሪክ ለጥፈው እንኩ ብለው ይዘውልን ሲመጡ የእኛን ጥለን የእነሱን ተቀበል። ሊፕስቲክ የተቀባች ማርያም፣ ነጭ ማርያም ማርያም ናት ብለን ግን እንድንሰግድ ያመጡልናል። የአፎሚት ምልክት አምስት ጫፍ ኮከብ ያለባት። በጣም እኮ ነው የምናሳዝነው እኮ። እኔ የምልህ በጣም እኮ ገንዘብና ሀብት አትረሱ ምናምን እያሉ ገንዘባችንን፣ አባያችንን፣ ውሃችንን፣ ንብረታችን ብቻ አይደለም ማንነታችንን እኮ ዘርፈውን ይኖር ነው።
የኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ሲጠና እስከ ቅርብ ጊዜ ድረስ ጳጳስ ራሷን ፓትርያርክ እንደማትሾምና ከግብፅ እየመጣላት ይሾሙላት እንደነበረ ነው የሚታወቀው። While እዚህ ያሉ ኢትዮጵያ ውስጥ ያሉ ደግሞ የኦርቶዶክስ ተዋሕዶ አማኞች የሚሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን even ከግብፅም የተሻለች የተለየች እና እውነተኛዋ ብቸኛዋ መንገድ ብለው ነው የሚያስቡት። ይሄ እንዴት እውነት ሊሆን ይችላል?
ትክክል። ይሄ እኮ ነው ተፋልሶ የምንለው። ይሄንን አንዱ ይሄ ነው። የመልከ ጸዴቅ አገር ናት ኢትዮጵያ። መልከ ጸዴቅ እኮ ከእግዚአብሔር ቀጥታ ክህነቱን የወሰደ ካህን ነው። ይሄ አሁን የመጡ ቃላቶች ናቸው። ፓትርያርክ ምናምን ምናምን ያኔ የነበሩ አልነበሩም። የእነሱን terminology አምጥተው ሰግስገውልናል። ለእኛ በእኛ እናውራ። ሊቀ ካህን ነው። ሊቀ ካህን ነበሩ እኮ መልከ ጼዴቅ። በጣም ብዙዎቹ ነገስታቶቻችን ካህናት ነበሩ እኮ። ነገስታት ቅዱሳን ካህናት ናቸው። እኛ በምንም ተአምር
አብርሃምን የባረከው መልከ ጼዴቅ ነበር።
አዎ። እንዴት የመልከ ጼዴቅ ምድር ከግብፅ ክህነት ትቀበላለች? አንተ ንገረኝ እንግዲህ ይሄን።
እውነታው ግን ታሪክ የሚያሳየን ነገር ብዙ ጳጳሶች ለምነው፣ ለዛውም ነገስታቶቻችን ለምነው እባካችሁ ግብፅ ጋር ከአባይ ጋር በተያያዘ ፖለቲካ ለዛውም ግብጾች ኢትዮጵያን የሚያስፈራሩት ፓትርያርክ አንልክም የሚል ነበር።
ትክክል ነህ። ይሄን እኮ ነው የምልህ። መዘረፍ አለ፣ መነጠቅ አለ። ውጊያው ከነኛ ከጥንቶቹ ከሮማውያኖቹ ከግሪኮቹ ጀምሮ ተዋህዶ ላይ ያልመጣ ጦርነት የለም የሚባለው እኮ ይሄ ነው። ትክክል ነው። ለሺህ ምናምን ዓመት ግብፅ ለኢትዮጵያ ፓትርያርክ ትሾም ነበር። እግዚአብሔር አዳምን ለፈጠረበት ምድር፣ ክህነትን ለዓለም ላስተማረች ምድር ግብፅ ትሾም ነበር። ለምን? ውጊያው ምልኩ ይሄ ነው። ሊያፈራርሱን ነው እኮ ገብተው ብዙ ብዙ document ኦቻችን ተወስደዋል፣ ተዘርፈዋል፣ ወጥተዋል። ባይገርም ራሱ መጽሐፈ ስንክሳር ላይ ምን ይላል? እምነቱ ራሱ ክርስቲያን ያልሆነ ሙስሊሙን ጳጳስ ብለው ልከው ሞላጭ አርገው የኢትዮጵያን የገዳማት ብራና ሞላጭ አርገው ዘርፈው ወደ ሮም ያስተላለፉልን እነሱ ናቸው። ግብፅን
ሲያሰሩ የተገኙ ጳጳሶች እንደነበሩ ይነገራል።
በጣም ብዙ ብዙ mess ነው የሰሯት ኢትዮጵያን። ብዙ ልክ እንደ ጀስዊቶቹ እኩል ጠላት ሆነው ማለት ነው። እኩል ጠላት ሆነው ግን እስከ ዛሬ ቅዱሳን አባቶች ምናምን እንላቸዋለን። ጨመሩብን አፋችን ውስጥ በረዙን የምንለው እኮ ይህንን ነው። Continuous ነበረ። ብሉይ ኪዳን እኮ ከአዲስ ኪዳን የተገነጠለና አዲስ ምናምን አይደለም። የብሉይ ኪዳን ነቢያት እኮ ስለ አዲስ ኪዳን ነው የተናገሩት። በብሉይ ኪዳን ያለው እግዚአብሔር ነው ዛሬም የስላሴ አካል ራሱ። መድኃኔዓለም ምን አለ? እኔን ያየ አብን አየ። እነሱ ልዩነት የለውም። ይሄ ዘመን እኮ continuous ነው። በብሉይ ኪዳን ከአዳም ዘመን ጀምሮ አዳም አድማኤል ኪሩብ ነው የክህነት ስሙ፣ ሊቀ ካህን ነበር እኮ። ከሱ የቀጠለ በደም በዘር የወረደ ለእኛ ለኢትዮጵያውያን ነው።
እንግዲያስ ይቺ አሁን ግብፅ የምንላት ምድር ሳትኖር ማለት ነው ከኢትዮጵያ የሄደው civilization ነው ፒራሚዱን ሁሉ የሰራው። ኢትዮጵያን ቅዱሳን ናቸው እና ማናቶን ተንታኒ መሆናቸውን፣ ቅዱሳን ካህናት መሆናቸውን ዛሬ የምልህ ሚስጥር አውጥተዋል። እነ አባቶች like መሪራስ አማን በላይ መጽሐፈ ሱባኤ ብለው ይሄን ሚስጥር ገልጠው ጽፈውታል። ይሄ እኮ በብራና ያለ ነገር እኮ ነው። እሳቸው እኮ አዲስ ታሪክ አልጻፉም። ጃንሸዋ የሚባለውን የብራና ታሪክ የጠፉ ከኛ ሰርቀው እንዳናገኛቸው ሮም ቫቲካን ውስጥ የዘጉበትን አንዱን ብራና አገኙትና ተረጎሙት። ከዛን ዘመን ጀምረው እመቤታችን ዘሯን ሁሉ ይቆጥራል። ኢትዮጵያዊት ናት እኮ፣ የመልከ ጸዴቅ እኮ ዘሮች ናቸው። እነ ቅዱስ ዳዊት ሁሉ እየመጡ ዛሬ የመጨረሻዋ ቅድስት ብለን የምንላት ኢየሩሳሌም፣ ከኢትዮጵያ በላይ አድርገን ቅድስት የምንላትን ኢየሩሳሌም ከዛ መጥቶ ኢትዮጵያ በነበረችው ንግስተ ነገስት በነበረችው ኢቲአኤል ስር በሷ ቡራኬ ነው ንጉስነትን እንኳን የሚቀበሉት። ይሄ እኮ አሁንም የያዝነው መጽሐፍ ቅዱስ ነው የምልህ። በጫጭቀው በጫጭቀው edit አድርገው አድርገው በሺህ ዘመናት እውነትን አጥፍተው የኢትዮጵያን ክብር ገለው በሰጡን እንኳን መጽሐፍ ቅዱስ ውስጥ ምን ይላል? ቅዱስ ዳዊት መጥቶ በአንኤል ወንዝ በአንኤል ድንጋይ ላይ ተቀምጦ ንግስናውን ተቀበለ ይላል። አንኤል የት ነው? ጊዮን እኮ ነው። አባይ እኮ ነው። ጣና እኮ ነው። እኛ ነን እንዴ ከግብፅ? ግብፅ of course ያኔ ኢትዮጵያን ነበር። ግብፅን ግን ሮማውያን እና ባነ Great Alexander ምናምን በሚባለው ዘመን ግሪኮች ሮማውያኖች መጥተው ተዋግተው ጠይሞቹን ጥቁሮቹን ኢትዮጵያውያንን ገፍተው ያንን civilization ሲወስዱ፣ የእኛን ክብር ሲያጠፉ አጥፍተው በርዘው በደምም በርዘዋቸው ከዛ በኋላ የእነሱን እምነት እኛ ላይ ለመጣን በጦርነትም በምንም እንዳልከው አባይን ጭምር ጠቅልሎ ጣናን የመውሰድ dream ዋ ነበረ። ግብፅ ብዙ ጦርነት አካሂዳለች። በዛ የተነሳ እንዳውም ክብር የላትም። በጣም ባይገርም በመጽሐፍ ቅዱስ ውስጥ በትንቢት ውስጥ ግብፅን የሚደግፉ ሁሉ ይወድቃሉ። ይሄ ነው ትንቢቱ። እንዳውም አብርራ የኢትዮጵያን ክብር ካበረረች በኋላ እሷ ቅድስት ሆና እሷ ለኢትዮጵያ ፓትሪያርክ ስትሾም እኔ የምልህ ይሄን እኮ ነው የምልህ ምን ያህል ተዋህዶ ተሸርሽሮ እንደነበር ቁጭቱ፣ እልሁ የእነኝህ አባቶች እልህ ከእነኝህ ሁሉ ነው የሚመጣው። እንዴ መድኃኔ ዓለም እኮ ኢትዮጵያዊ ነው። እመቤታችን እኮ ኢትዮጵያዊት ናት። አይሁዳውያን እኛ ነን። አምላካችን እኮ አይሁድ ነው። ግን
እንዴት ነው አሁን ሊሆን የሚችለው? አሁን ለምሳሌ መጽሐፍ ቅዱስ አሁን ቅድም ያነሳነው ጥያቄ ጋር ይመልሰናል። ሙሴ የጻፈልን መጽሐፍ ላይ እንደሚለውና እኛ ኢትዮጵያውያን አሁን አንቺ አይሁዳውያን ነን ካልን how? ምክንያቱም መጽሐፍ ቅዱስ ላይ ሕዝብ ብሎ የሚጠራው የአብርሃምን ዘር፣ ከዛ ከአብርሃምም ዘር ደግሞ የይስሐቅን፣ ከዛ ደግሞ የያዕቆብን 12ቱን ነገዶች እስራኤል ብሎ የሚጠራው እነሱ ነው። ሕዝብ እነሱ ናቸው። ሌላው በሙሉ ኢትዮጵያን ጨምሮ አህዛብ ነው። መጽሐፍ ቅዱስ እንትናን የሙሴን ካነበብን የምንረዳው መረዳት እስራኤላውያን 12ቱ ነገዶች ሕዝብ ናቸው፣ እኔ ደግሞ አህዛብ ነኝ ብዬ ነው የምረዳው። በዘርህ አሕዛብን እባርካለሁ ያለው አብርሃምን ነው። አሁን እንዴት ነው እኛ የማርያም ኢትዮጵያዊ ናት ኢየሱስም ኢትዮጵያዊ ነው እንዴት ልንል እንችላለን? ምን አይነት ማስረጃዎች አሉ?
በጣም ጥሩ ጥያቄ። Fallacy ው ይሄ ነው ምልህ እኮ ይሄንን ነው። ይሄንን እኮ በግዕዝ የተጻፈውን በሱባ እግዚአብሔር አዳምን ፈጥሮ እኮ በግሪክ ቋንቋ አላነጋገረውም። እግዚአብሔር አዳምን ፈጥሮ በዕብራይስጥ አላነጋገረውም፣ ወይም በሮም ቋንቋ አላነጋገረውም። በሱባና በግዕዝ ነው ያነጋገረው። የመጀመሪያዎቹ document ኦች የተጻፉት በግዕዝና በሱባ ነው። ያንን ወሰዱና የሚበጭቁትን በጫጭቀው የራሳቸውን ታሪክ ለጥፈው እንኩ ብለው ይዘውልን ሲመጡ የእኛን ጥለን የእነሱን ተቀበል። የእግዚአብሔር ምድር የሆነችው ገነት፣ ገነት እኮ ኢትዮጵያ ላይ በአካል ገነት ምድር ኢትዮጵያ ላይ እንዳለች የሚናገር መጽሐፍ ይዘን ኢትዮጵያ አህዛቦች ነበሩ ያኔ ስንል ምን ማለት ነው? ይታረቃሉ። የሁለት ንግግር ነው። አብርሃም ማን ነው? እግዚአብሔር ይባርከው። አብርሃም ማን ነበር? አብርሃም ኢትዮጵያዊ አልነበረም? ነበረ። መጽሐፍት አሉ።
መጽሐፍ ቅዱስን ግን ስናነብ ከኢራቅ አካባቢ እንደመጣ ነው ኡር ከሚባለው የሚያሳየው።
Exactly, exactly፣ ትክክል ነህ አሉ።
እሱን ካላመንን ሙሴ ተሳስቷል ማለት ነው።
Fallacy ውን ልንገርህ፣ አንድ ምሳሌ ላምጣና እንዴት fallacy ውን መሄድ እንደምንችል ልንገርህ። መጽሐፍ ቅዱስ ላይ አሁንም ያለው መጽሐፍ ቅዱስ ላይ ምን ይላል? ገነት ምድርን ጊዮን ይከባታል ይላል። ከአንኤል ይወጣል ይላል ወንዙ ከአንድ ግንድ ይወጣና ለአራት ይከፈላል ይላል። አራቱም ቅዱሳን ወንዞች ናቸው ይላል። እነሱም ገነትን ያጠጣሉ ይላል። አንዱ አባይ ነው እንላለን። እነ ኤፍራጠስ ምናምን ግን የት ናቸው ነው የምንለው? ኢራቅ፣ ኢራን፣ ፐርዢያ ውስጥ ነው የምንጠራው። ከአንድ ምንጭ ወጥተው ለአራት ይከፈላሉ እያለን አባይና እኮ አሁን ያለው ኤፍራጠስ ብለን የምንጠራው ወንዝ ከአንድ ምንጭ አይደለም ነው እንዴ? አይደለም። ወስደውት እኮ ነው ታሪካችንን ወስደው ገነት እዛ ናት ሲሉን ይሄን ሁሉ ማስረጃ ይዘን ዛሬም መረብ ምናምን እያልን እየጠራ ናቸው እነኝህን ወንዞች፣ አራቱንም ወንዞች እኮ እናውቃለን። In fact ሰባት ናቸው። ሰባቱንም ወንዞች እየጠራን ስማቸውን ቀይረው እዛ ወስደው እነሱ ኤፍራጥስ ጢግረስ ስላሉን አዎ ልክ ነው ገነት ኢራቅ ድረስ ናት ብለን እንላለን።
ግን እሱን ያለው ማን ነው? አሁን እኮ
ይሄን መጽሐፍ ወስደው እኮ ነው
ሙሴ ቶራ የሚባሉት አምስቱ ዘፍጥረት የመጀመሪያው መጽሐፍ ላይ ስለ አምስቱ ወንዞች፣ አምስቱ ስለሚነሱባቸው ምድሮች ለየት ያለ ባህሪ ሁሉ ገልጾ ነው የጻፈው። የወርቅ በወርቅ ይታወቃል በዚህ እያለ ነው።
እና ኢትዮጵ ስሟ ከየት መጣ? ኢትዮጵያ ኢትዮጵ እኮ የተለየ ንጹህ ቢጫ ወርቅ የተለየ ፍጹም የተለየ ወርቅ ስለሆነ ነው ኢትዮጵያ ብለን ወደ መጥራት ይሄድ ነው። ይህ ሁሉ ማስረጃ እያለን አይ ኢራቅ ናት ገነት ያለችው ብለን እንላለን፣ እንድንል አደረጉን።
ስለዚህ ሙሴ መጽሐፍ ተሳስቷል ማለት ነው።
ሙሴ አይደለም እኮ የተሳሳተው። ሙሴ የጻፈው መጽሐፍ አልተሳሳተም። የሙሴን መጽሐፍ ወስደው rewrite አድርገው edit አድርገው ገነጣጥለው ዋሽተውን ማንነታችንን ነጥቀው ዘርፈውን አምጥተው ሲሰጡ እናንተ ናችሁ አዎ ቅዱሳን ብለን እንድንቀበል ያደረጉ የረቱን ያስረቱን የሸረሸሩን እኛው ውስጥ ያሉ የእኛው ጠላቶች ናቸው። አሁንም እኮ ይሄው ነው ጠቡ። ውስጣችን ሆነው የሚሸረሽሩትን አስወግዱ ነው። ይለዩ፣ መስመር ይለዩና ይውጡ። በእኛ ቀሚስ ስር ተሸሽገው እስከ መቼ እኛን የባህሪያችንን እምነታችንን ማንነታችንን እያጠፉ። ምሳሌ ልስጥህ። ሌላ ሙሴ ይላል ያንን ገደለና ግብፃዊውን ገደለና ሸሸ ይላል። ሸሸ። ወዴት ሸሸ አይታወቅም። ወዴት እንደሸሸ አጥፍተውታል። ይሄንን ብቻ ሸሸና ይላሉ። ወደ ኢራቅ ምናምን ነው አሁንም የሚያመላክቱን። ከዛ በቁጥቋጦ መሀል እግዚአብሔር ተናገረውና ሕዝቤን ልቀቅ ሊል በኃይል በግርማ ተሞልቶ በእግዚአብሔር መንፈስ ተሞልቶ መጣ። ሙሴ ፈርዖንን ሊዋጋው መጣ። ማንነቱን ጠፍቶ የነበረውን ማንነቱን አውቆ ምን ብሎ እግዚአብሔርን መንፈስ ይዞ መጣ ይላል። ይልና ግን ሚስቱ ግን ኢትዮጵያዊት ነበረች ማርያም የምትባል ይላል። የት ነበር የሄደው ነው ጥያቄው። ማን ጋር ነበር የሸሸው? ወደ ወገኖቹ ነው የሸሸው፣ ወደ አይሁዳውያኖቹ፣ እውነተኞቹ አይሁዳውያን። እነሱ ማን ናቸው? ኢትዮጵያውያን። ሸሽቶም የመጣው እዚህ ነው። አሁን ይሄ ዣን ሸዋ የምልህ መጽሐፍ ላይ በግልጽ ይናገራል። ይህን አሰላለፉን ሁሉ እንዴት መምራት እንዳለበት፣ እንዴት መዋጋት እንዳለበት።
እህቱ ማርያም በለምጽ እስክትመታ ድረስ ሙሴን የተቃወመችው ኢትዮጵያዊቷን ሚስት
ስላገባ ጥቁሯን ስላገባ ተቃወመችውና በለምጽ ተመታች ይላል። ወደ ወገኖቹ ከሆነ የሸሸው ወደ ማን የሸሸው? እነሱም እኮ ጠይሞች ነበሩ እኮ። ዛሬ ሂደው ከሮም አውሮፓውያን ተከላልሰው ተከላልሰው in fact ዕብራውያኖቹ ናቸው በጣም የተከላለሱት። ዕብራውያን ቋንቋቸውም Hebrew ነው፣ አይሁዳውያን አይደሉም። አሁን እስራኤል ውስጥ ያሉት ዕብራውያን ናቸው። ተከላልሰው ጠፍተዋል። አሁንም ግን እዛው ምድር ላይ ሄደህ ከሆነ በአካል ሄጄ አይቻቸዋለሁ። የአብርሃም ልጆች ነን የሚሉት ጠይም ኢትዮጵያውያን ነው የሚመስሉት። የመልከ ጼዴቅ ልጆች ናቸው። ዘራቸውን ከዛ ነው የሚቆጥሩት። ኢትዮጵያውያን ናቸው ነበሩ። የመጨረሻይቱ ቅድስት ምድር ኢትዮጵያ ናት። እንግዲህ ዓለም ቋቅ የሚለው እንደሆነ ያመውም እንደው ይጣመም ይሙት እንጂ እግዚአብሔር ከአገራት ሁሉ መርጦ ከምድር ሁሉ መርጦ ኢትዮጵያን ላይ እግሩን አቁሟል። ኢትዮጵያ ውስጥ አዳምን ፈጥሯል። ኢትዮጵያ ውስጥ አዳምን ሔዋንን ፈጥሯል። ወደድንም ጠላንም ቅዱስ ብሎ የፈጠረው የእግዚአብሔር ዘር ትውልዱ ኢትዮጵያ ነው። ያ ዘር ደግሞ አይሁድ ነው። አይሁድ ማለት 24 ሰዓት እግዚአብሔርን የሚያመሰግን፣ 24 ሰዓት አምላኩን የሚያመልክ ህዝብ ማለት ነው። ያ ህዝብ ኢትዮጵያ ነው፣ ኢትዮጵያውያን ናቸው። ይሄን ክብር አዎ ብዙዎች ነጥቀውናል አልኩህ እኮ፣ ብዙ ብዙ ተሸርሽረናል።
ስለዚህ አሁን እኔ አሁን ምናልባት አሁን የምትይኝ ትርክት ትክክል ነው ብለን ብንቀበል፣ ማለት አሁን እጃችን ላይ ያዝነው መጽሐፍ ቅዱስ ላይ ስለሌለ፣ ይሄንን እውነተኛው ታሪክ ያለበት መጽሐፍ ቅዱስን ታዲያ ለሕዝብ በማድረስ እውነታውን expose ከማድረግ አንጻር የእናንተ ማህበር ምን እየሰራ ነው? ማለት ይሄኛው እጃችን ላይ ያለው መጽሐፍ ቅዱስ ለምሳሌ አሁን የምናወራውን ነገር በ80 አሐዱ በ1957 ወሮ ከዛ በፊት የታተሙትም ላይ ብንመጣ የቶራ የሚባሉት አምስቱ የሙሴ መጽሐፎች ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም እነዚህ እዛ ላይ የተጻፈው ታሪክ አሁን አንቺ ከምትነግሪኝ የተለየ ነው የሚሉት አሁን እጄ ላይ ወይም 66 የሚሆን 80 የተጻፉ ጋር ነው የሚመሳሰለው። አሁን እናንተ ትክክለኛው ይሄ አይደለም። Jewish ኦች አሁን ትልቅ ትልቅ main የሆነ ልዩነት ስለሆነ ከዋናው መጽሐፍ ቅዱስ ጋር ትልቅ ነው። እኛንን Jewish እነሱ አይደሉም ታሪክ ሰርቀውናል ካልን ሙሴ የጻፈው ነው ተብሎ የምናነበው መጽሐፍ ተሳስቷል ማለት ነው።
ይኸውልህ፣ እሺ፣ እንደገና አሁን በእጅህ ያለው መጽሐፍ Re-edited ሆኗል።
ዘፍጥረት ላይ እንምጣ። ተቀይሯል። So where is the right one?
Re-edited ሆኗል። እኔ እዚህ ቦታ ልልህ አልችልም፣ ግን ምሳሌዎች አሉ። ለምሳሌ አንድ ቀን በቴሌቪዥን ያየሁትን ነው የምነግርህ። የወመዘክር ስራ አስኪያጅ ናቸው መሰለኝ፣ በጣም ጥንታዊ የሆኑ ብራና መጽሐፍትን እያወጡ ሲያስተዋውቁ የሚደንቅ አንድ መጽሐፍ አውጥተው አሳዩን። ያ መጽሐፍ መዝሙረ ዳዊት ነው። እኛ የምናውቀው አሁን በምትለው መጽሐፍ ውስጥ ያለው 150 ነው። እዛ ግን 300 ነው። ማቆረጠው ለምን ተቆረጠ? አንድ ሁለት፣ መጽሐፍ ቅዱስ ከዕብራይስጥ ከግሪክ ቋንቋ ነው ወደ አማርኛ የተተረጎመው እንጂ ከግዕዝ አይደለም። ቅዱሳን መጽሐፍት በግዕዝ የለም መሰረታቸው ነው አይደለም የሚሉን። ዳዊት ለምን በግዕዝ ጻፈው? መጀመሪያው መጽሐፍ ያ እንደሆነ ነገሩን። ለምን በግዕዝ ጻፈው ነው ጥያቄው። ኢትዮጵያዊ ካልነበረ፣ ግዕዝ ቋንቋው ካልነበረ በግሪክኛ ለምን አልጻፈውም?
ያኛው መጽሐፍ አሁን እርግጠኛ ሆነን ዳዊት ነው የጻፈው ብለን ከተነሳን ነው አሁን አንቺ የምትይውን ጥያቄ ልናነሳ የምንችለው።
ይሄ እኮ በደንብ በ carbon dating በምን እኮ እየተደገፈ ሳይንሳዊ የሆኑ ማስረጃዎች እኮ እየደገፉ ነው የሚያወሩት። ሌላ ምሳሌ ደግሞ ልስጥህ። እሺ፣ 66ቱ መጽሐፍት በአንድ ላይ እንዲህ ተሰፍተው አልተሰጠም። ውሸት ነው፣ ውሸት ነው። ይሄ አሁን ውሸት ነው። በዚህ ልትይዘው ትችላለህ። መጽሐፍ ቅዱስ ማለት ይሄ ነው ብሎ የሰጠን ማን ነው? ሙሴ የምትላቸውን እኮ አምስት መጽሐፍት ለብቻው ነው የጻፈው። ሌሎችም መጽሐፍት እንዳሉት ይነገራል። By the way አምስቱ ብቻ አይደሉም። ከጻፋቸው መጽሐፍት ሁሉ አይ እነኝህን አምስቱን ብቻ ብሎ የመረጠውስ ማን ነው? ቅዱሳን መጽሐፍት እነኝህ ናቸው ብሎ okay ቶሽ አንድ እሱ ኢሳያስ ሲጽፍ ለብቻው ነው የተገኘው። ዳንኤል ቢጽፍ ለብቻው ነው። ሁሉ በተለያየ ዘመን እኮ ነው የኖሩት። በአንድ ላይ ቁጭ ብለው ተስማምተው ጽፈው በአንድ ላይ አሳትመው ጠርዘው አልሰጡንም። ከዛም ጥቶ ከዛም ጥቶ ከዛም ጥቶ መርጦ ካሉ ሁሉ ከሞላ ቅዱሳን መጽሐፍት እነኚህ ብቻ ናቸው ቅዱሳን መጽሐፍት፣ ሌላው ሁሉ እርኩስ ነው አትቀበሉን አይደል የሚባለው። አሁን ከዚህ ውጭ ያለው ትክክል አይደለም ይባላል።
ግን ይህንን ያሉት
ማን ነው ያለን? ማን ነው መጀመሪያ ሰፍቶ ያመጣው?
አሁን 300 ዓመተ ምህረት ነው ክርስቶስ ልደት በኋላ ማለት ነው። እንግዲህ የቤተክርስቲያን ማስረጃዎች የሚያሳዩት በዚህ አካባቢ ቀኖና ወይም ካነን የሚለውን ነገር ቀኖና 66ቱን የእግዚአብሔር እስትንፋስ ያለባቸው ነው ተብለው እንደተወሰኑ፣ ከዛ ውጭ ያሉት ደግሞ ቀኖና የቀኖናን የሰሩት አባቶች ማለት ነው።
ማ
ከሐዋርያት ከሞቱ በ100ኛው ክፍለ ዘመን በኋላ ከ200 ዓመት በኋላ ማለት ነው። ቀኖና ተብሎ ወይም ካነን ተብሎ 66ቱ መጽሐፎች የእግዚአብሔር እስትንፋስ ያለባቸው እውነተኛ መጽሐፎች እነዚህ ናቸው ተብሎ እንደተመረጡ ነው ታሪክም የ theological document ኦች የሚያሳዩት። የተመረጡት ከብዙ እንዳልሽው አንቺ አሁን አንድ መጽሐፍ አይደለም የነበሩት፣ ብዙ መጽሐፎች ናቸው። እነዚህ የእግዚአብሔር እስትንፋስ ያለባቸው ናቸው ተብሎ የተመረጡ ናቸው። ሌሎቹ ለአስተምህሮት ለምናምን ይጠቅማሉ፣ ለታሪክ ይጠቅማሉ ተብሎ የተለዩ አሉ። 81 አሐድ ውስጥ የተካተቱት ተብሎ ነው የሚባለው። እና በፊትም የነበረው የኢትዮጵያ ኦርቶዶክስ ላይ 66 ነው የሚልም ሀሳብ አለ። በፊት የነበረው ላይ 81 ነው ብለን እንነሳ፣ ግድ የለም 81ዱ ነው ትክክለኛው ብለን እንኳን ብናስብ አሁን አንቺ የምትዩ ታሪክ ከ81ዱ መጽሐፍ የመጀመሪያው መጽሐፍ ላይ ዘፍጥረት የሚለው መጽሐፍ ላይ ስናይ የምናየው ታሪክ እና አሁን እናንተ የምታምኑት እኛ Jewish ነን የምትሉት አይገናኝም ብዬ አስባለሁ። ለምሳሌ አንደኛው ህዝብ ብሎ የሚጠራው የአብርሃምን ዘር ይቆጥርና ከአብርሃም even ከአብርሃም ልጆች ውስጥ የይስሐቅ ልጅ የሆነውን ኤዶማውያን የተባሉትን የኢሳው ልጆች ሁሉ አሕዛብ ናቸው። የአብርሃም የእስማኤል ልጅም አሕዛብ ነው። ከሱ ውስጥ የያዕቆብ ወይም የእስራኤል 12 ልጆች ናቸው የእግዚአብሔር ሕዝብ ተብለው የተለዩት። ቃል ኪዳኑን ከአንተ ጋር እጸናለሁ ያለው ለያዕቆብ ነው።
አሁን እኛ ያዕቆብ ኢትዮጵያዊ ነው ካልን፣ ኢየሱስ ከዳዊት ከመጣ የዳዊት ከተማ ቤተልሔም ለምን ተወለደ ነው ወይስ ቤተልሔምም እዚህ አዲስ አበባ ነው የነበረችው ማለት እንችላለን? እዚሁ ኢትዮጵያ።
እሺ፣ ሁለቱን ለያይተን ልመልስ። በመጀመሪያ ያልከው አለ። ይሄ ቅዱስ ነው፣ ይሄ መጥፎ መጽሐፍ ነው፣ ይሄ ከታሪክነት በስተቀር መንፈሳዊ እሳቤ የለውም፣ ይሄ እያለ የመረጠው ያ የምትለው ጉባኤ ማን የሰበሰበው እነማን ነበሩ ነው? ዋናው እጅ የሮም ነው። እና ሮም ድሮስ ጥቁር ሕዝብ ቅዱስ ነው እንዲልህ ትፈልጋለህ? Expect ታደርጋለህ ወይ ነው ጥያቄው። አይደለም፣ አይልህም። ሌላውም ታሪክ ላይ እኮ ነው። አሁን ቅዱሳን መጽሐፍት ላይ መጣ። ሌላውም ላይ እንሂድ። የሰው ዘር፣ የመጀመሪያው ሰው ዘር ሉሲ ቅብርጥስ ኢትዮጵያ ውስጥ ተገኘች ምናምን ይላል ሳይንስ። እኛ በጣም highly civilized የነበሩ አባቶቻችን በኖሩበት ዘመን እነሱ ገና ቅጠል እንኳን መልበስ ማያውቁ እንደሚሉት ከጦጣ መጣን ብለዋል። ከጦጣ ያልተለዩ ህዝቦች በነበሩበት ዘመን የነበረውን ታሪካችንን ሲነግሩን ሰምተህ ታውቃለህ? አይነገረንም። Exactly continuation እኮ ያ ነው ነው የምልህ። ይሄንንማ እውነቱን ካወጡማ ኢትዮጵያን glorify ሊያደርጉ ነው። ይሄን ጥቁር ህዝብ glorify ሊያደርጉ ነው። ጦርነቱ እኮ በጣም ከባድ ነገር ነው የምናወራው። አምላክ ብለው ያስቀመጡልንን ምስል ላንሰግድለት ነው። ሰው question ሊያደርግ ነው። Really መድኃኔዓለም ምን ነበር መልኩ ልንል ነው እኮ። ሁሉን ነገራችንን ሰረቁን የምልህ እኮ በሁሉ ዘርፍ ነው። ዛሬ ትምህርት ብለን የምንማረው ራሱ ትምህርት አሁን recently እንኳን እኔ ዩኒቨርሲቲ እያለሁ ልንገር፣ history ስማር ጃንሆይ የሚባል ንጉስ አልነበረንም። History የሚያበቃው ሚኒሊክ ላይ ነበረ። Excuse me እንለው ነበር አስተማሪያችንን። ኃይለ ሥላሴ የሚባል ንጉስ አልነበረም ኢትዮጵያ ውስጥ፣ አልተሰጠንም፣ የተሰጠንን ነው የምናስተምረው ይለዋል። ለምን የሰጡንን እየተቀበልን ስንት ዘመን ነው የምንኖረው ነው ጥያቄው። ለምን አንቆፍርም የእኛን ታሪክ? ለምን አንሄድም ወደኋላ? ማንነታችንን ለምን አንፈልግም? እነሱ የሰጡን እነሱ graft አድርገው ከዚህ ከዛ በጫጭቀው አሳንሰው አኮስሰው መጨረሻ ድሃ ቆሻሻ መናጢ ምናምን ህዝቦች ሲሉን አሜን ብለን ለምንድን ነው የምንቀበለው? እኮ ነው ጥያቄው። አይደለንማ። ለምንድንስ ነው ሊያፍኑን ይህን ሁሉ ታሪክ ሊዘጉ የፈለጉት ለምንድን ነው ነው ጥያቄው። ለምን Illuminatis እንላለን? እነሱ ሴጣን ነው የሚያመልኩት እንላለን። የሚሰጡንን መጽሐፍ ቅዱስ እንቀበላለን። ያ የኛ ታሪክ ነው እንላለን። የሚሰጡንን ትምህርት ይሄ ነው modern ትምህርት ይሄ ነው ዋናው ብለን እንቀበላለን። እና ማን ለምን ነው ጥያቄው። ለምን የራሳችንን civilization አንፈልግም? ያ ፒራሚድ የሰሩት አባቶቻችን ኢትዮጵያ ውስጥ አክሱም አሁንም አለ እምልህ አልጠፋም። Element ኦቹ እኮ አሉ። አክሱምን እኮ ሄደህ ስታይ you'll be surprised። ድንጋዩን እኮ እንደ ኬክ እየቆረጡ ነው የሰሩት እነዚህ ሰዎች። ላሊበላን ስታየው እንደዛ ነው። ያ spiritual civilization ለምን ተቋረጠ? የት ሄደብን? ማን ነጠቀን? ይሄ ነው ሊያንገበግበን የሚገባው። እምነታችንን፣ ቋንቋችንን፣ the whole thing ነጠቁን። መቼ ነው የምንቆመው? እንደ ራሳችን፣ እንደ ህዝብ፣ እንደ ኢትዮጵያዊነታችን መቼ ነው የምንቆመው? ይሄ እኮ ነው ጥያቄው። በቃ አመጣሁ። This is the core issue ይሄ ነው። ለምንድን ነው እኛ ተዋህዶ ሆነን ሳለን የዓለም አብያተ ክርስቲያናት ብለን ከሚቀብሩን ጋራ መጽሐፎቻችንን ነጥቀው ቫቲካን ዘግተው፣ እነኚህ ሁሉ መጽሐፍት by the way አሉ ቫቲካን፣ እነሱ እየመረመሩ አዳዲስ ግኝት እያሉ ከዛ ውስጥ እየመረመሩ የእኛን የሂሳብ ፍልስፍናችንን የእኛን medicine ፍልስፍናችንን እያወጡ ይነግዱበታል፣ ይጠቀሙበታል። እኛ ግን እነሱ ቆራርጠው የሰጡንን እነሱን ታላቅ አድርገን ሮም እየሄድን እንባረካለን። ሮም ስር ሄደን የአብያተ ክርስቲያናት ማህበር ብለው ሲጠሩን ኢሉሚናቲ እንደመሰረተው እያወቅን አባል እንሆናል። ምንድን ነው? እግዚአብሔር ኃያል ነው ካልን ለምን ብቻችንን መቆም አቃተን? አለዚህ ኃያል አይደለም፣ በቃ ውሸት ነው። ምን መተው ነው፣ እምነትን መተው ነው። በቃ ጥቅልል አድርገን ትተን ኢሉሚናቲን ከአክብረን እንቀበል፣ በቃ አለቀ። No ካልን ግን ከነሱ እንለያለን። እኛ እውነተኛውን አምላክ ነው የምናመልከው፣ እነሱ ሰይጣን ነው የሚያመልኩት ካልን እውነተኛው አምላክ የሰጠንን ታሪክ እንከተል፣ የሰጠንን ትምህርት እንቀበል፣ የሰጠንን ማንነት እንቀበል። እንዴት ሲያከብረን እሱስ እያከበረን አምላካችን እያከበረን የሚያጣጥሉልንን የኢሉሚናቲዎቹን ወሬ እንቀበላለን? ለምን አንቆፍርም? የኛን ልክ እንደምልህ ነው አሉ መጽሐፍት። አሁን አንድ ምሳሌ ለመኖራቸው ምልህ element ነው እኮ ይሄ፣ ማሳያ ነው፣ ብልጭታ ነው። ዣንሸዋን ከየት አመጡት እኚህ አባት ነው ጥያቄ። የለም ኢትዮጵያ ውስጥ አሁን እኔ ሰምቼው አላውቅም፣ ሄጄም በገዳማት አይቼው አላውቅም። እኚህ አባት ታሪኩን ይናገራሉ እዛ ላይ። ከኢትዮጵያ በፖለቲካ ምክንያት ያኔ ወጣት በሚጨረስበት ዘመን ሸሽተው ወደ ሱዳን ሲሄዱ መረዌ ላይ ነው ዋሻ ውስጥ ተኝተው፣ ከዛ በኋላ እዛ አካባቢ ያሉ ሰዎች ጋር ሸሽተው ያው ተጠግተው ስለነኚህ ታሪኮች ሲያወሩ ያዩትን ህልም እዛ ዋሻ ውስጥ ሆነው ስላዩት መንፈሳዊ ነገር ምናምን፣ ለምን እሳቸው መሰረታቸው የቤተክርስቲያን ትምህርት ስለነበረ he knows መሰረቱ አለ። እነኚህ የምንንቃቸው የአብነት ትምህርት ቤቶች ውስጥ አሁንም አለ መሰረቶቹ። ያ ስለነበራቸው ያንን ሲያስረዱት አዎ በቆፈርንበት ሁሉ የእናንተ ሀገር መጽሐፍት ይገኛሉ፣ ያ ምድር እኮ የእናንተ ነበረ ብለው ሱዳኒዞቹ ብር ቢገኝ እኛ እንወስዳለን፣ ያንን የእናንተን መጽሐፍ ካገኘን እንሰጥሃለን። በዚህ ተስማምተው ነው ያ ዋሻ ሲቆፈር እነኚህ ቅዱሳት መጽሐፍት እዛ ተቀብረው ተገኙ። ያን መጽሐፍ ለመሪ ራስ የተገኘውን ወርቅና ጌጣጌጦች ሱዳኖቹ ለራሳቸው ወሰዱና ለቀቀዋቸው። እኚህ አባት ያ ትልቅ treasure መሆኑን ያውቁታል። የተነጠቅነው ታሪክ እንደሆነ ያውቁታል። ለምን ግዕዝ perfect ናቸው፣ ያነባሉ። መሰረታቸው ነው እንዳልኩ ነው። ያንን ይዘውት ወጡ። አሜሪካን ሀገር ገቡ፣ ይተረጉሙት ጀመር። እንዴት ትተረጉማለህ? እንዴት ይሄን ታመጣለህ? ብለው ኢትዮጵያውያኖች ይዋጓቸዋል። አሁን ይህን አባት ምን ማለት ነው? Tell me እንዴት አሁንም የሚሉት ላይ ርዝራዡ እያለ ነው እኮ የምልህ። መድኃኔዓለም ጠይም ለመሆኑ አሁን ያለው መጽሐፍ ላይ ይናገራል። ምን ይላል? ጲላጦስ ጋር ቀርቦ ለፍርድ በቀረበ ጊዜ ተው እንጂ መልክ አይታችሁ አትፍረዱ አለ የሚል ቃል እኔ ያነብልሃለሁ አለ። ለምን መልክ አይታችሁ አትፍረዱ አለ? ጥቁር ነበራ፣ ኢትዮጵያዊ ነዋ መልኩ። እመቤታችንን ሲያሳድዷት የኖሩት አንዱ ይህ ደግሞ ከናዝሬት ነብይ ይወጣል እንደ የሚሉት እኮ የኢትዮጵያውያኖቹ መኖሪያ ስለነበረ ነው። ማን የመሰረታት ይችን አሁን ኢየሩሳሌም የሚሏት የነጭ ምድር የሚሏትን መልከ ጼዴቅ አይደለም ወይ ነው? ኢየሩሳሌም ምን ማለት ነው? አገረ ሰላም ማለት ነው፣ ግዕዝ ነው። ማን የሰየመው? የማን ስም ነው? የመልከ ጼዴቅ ባለቤቱ ስም ነው። ይህን ታሪክ ይዘን
Documented የሆኑ ነገሮች አሁን ለህዝቡ በጣም በብዛት ሊወጣና access ማድረግ የሚችለው ነገሮች አሉ። Documentation ኖች በመጽሐፍ መልክ በምናምን
አሉ። ልክ አሁን እንደምልህ ነው። መጽሐፈ ሱባኤ ብለው እሳቸው ተረጎሟቸው አሉ። መጽሐፈ ብሩክ፣ መጽሐፈ ክቡር ምናምን እያሉ ከዛ ውስጥ ተርጉሞ አውጥተዋቸዋል። ያን ስታነብ ይሄ የተቆራረጠው ታሪክ ግራ የሚገባ አሁን መጽሐፍ ቅዱስ ላይ ስታነብ መድኃኔዓለም እስከ 11 ዓመቱ ድረስ ምናምን ስላለው ይነግርህና ከዛ ወዲያ የለም። ከዛ ከ30 ዓመቱ ይጀምራል።
ከግብፅ ጠራው ይላል። ግን
30 ዓመቱ ላይ ይጀምራል። አይ አንድ sentence ነው ያለው።
ልጄን ከግብፅ ጠራሁት የሚለው ይፈጸም ዘንድ
በሰውና በእግዚአብሔር ዘንድ በጸጋ አደገ ነው ምናምን የሚል በአንድ sentence ከ11 ዓመቱ
ግን ልጄን ከግብፅ ጠራዋለሁ የሚለው ይፈጸም ዘንድ አሁን ሊገሉ ነፍስን የሚፈልጉት ሄዱ ምናምን።
አዎ እሱ ተሰዶ ሄዱ። አዎ ይላሉ። ግብፅ ተሰደደች እመቤታችን።
ስለዚህ ከግብፅ ነው የጠራው።
ከዛ በኋላ ተመልሰው እኮ ገቡ ይላል። ገቡና እንዳውም አንድ ቤተ መቅደስ ውስጥ ሲያስተምር ጠፍቶባት ምናምን የሚል ታሪክ አለ። I think 11 ዓመቱ ነው ያ አካባቢ። ከዛ ወዲያ የለም። ከዛ ወዲያ ዮሐንስ ሲጠምቀው በ30 ዓመቱ ነው የምናየው። የት ሄደ? በመሀል የት ሄደ? የምልህ so important የሆነ አምላክ አምላክ መሆኑን የተወለደው የሚያውቁ እኮ ነበሩ፣ የሰገዱለት ነበሩ፣ የተከተሉት ነበሩ። እንዴት አልዘገቡትም ነው ወይስ ማን በጭቆ አወጣው ከመሀል? ይሄ ነው ጥያቄው። ያ ታሪክ አሁን ዣንሸዋ ላይ አለ። ኢትዮጵያ መጥቶ የመጀመሪያውን ስብከቱን ኢትዮጵያ እንደጀመረ አምላክነቱን አውቀው ከተቀበሉት የመጀመሪያ ህዝቦች መሀል ኢትዮጵያውያን ናቸው። ስጦታ ይዘው ሄዱ እንላለን እኮ ከሰብአ ሰገሎች መሀል አንዱ። ለምን ያውቁ ነበራ፣ ይከተሉ ነበር፣ ትንቢቱን ይጠብቁ ነበር። ለምን ከአዳም ጀምሮ ያልተቋረጠ የክህነት የመንፈስ ቅዱስ ሂደት ነበረ። ስለዚህ ያውቁታል፣ ያውቃሉ እኮ የት እንደሚወለድ፣ መቼ እንደሚወለድ፣ ከማን እንደሚወለድ ስለሚያውቁ ነው ስጦታ ይዘው የሄዱት። እነኚህ ህዝቦች ናቸው እንግዲህ አሕዛብን ብለው የሚሉን። እነሱ ሳያውቁት ያወቁትን ህዝቦች አሕዛብ ብለው ይጠሯቸዋል። እና አሜን ብለን ደግሞ እኛው እንቀበላለን። የሚያሳዝነው ደግሞ በጣም ይሄ ነው። ምንጩ አለ ነው የምልህ። ፍንጩ አሁንም የያዝነው መጽሐፍ ላይ አለ፣ ፍንጮቹ አሉ። ለምን ቅድስት ምድር ግሪክ አላላትም? ለምንድን ነው ገነት ኢትዮጵያ ውስጥ ናት ለምን ይለናል ታዲያ? ለምን ቅዱሳኖቹ አገሮች እነ ግሪክ፣ እነ ሮም እነ ምናምን ከሆኑ ለምን ሮም አልፈጠረም ሰውን? ለምን ኢትዮጵያን መረጠ እንዴ? ሲመጣም አሁን እዚህ ነው እኮ የሚመጣው፣ አገሩ ምድሩ ይቺ ናት ነው የምንለው። ግን የሚያሳዝነው እንዳልኩ ነው፣ ነጥቁንና ይበጭቁና ያን ቀዳዳ የሚሞላ መጽሐፍ እንኳን ስናገኝ አንቀበለውም። ለምን? መስፈርታችን የሮም ነው፣ ኢትዮጵያዊ አይደለም። መስፈርታችን ሮም ነው። ይሄን እኮ ነው የምልህ። ጨርሰን ተነቅለን ወጥተን ሮማውያን ልንሆን ጥቂት ቀርቶናል። በእውነት ነው የምነግርህ። የሚያሳፍረው የሚያሳዝነው ይሄ ነው። አሁን ግን የስምምነት ጉዳይም አይደለም፣ by the way የትዕዛዝ ጉዳይ ነው። አለቀ በቃ። መልሱ ብሏል፣ መልሱ ነው። የኢትዮጵያን ክብር ሊመልስ ስለ ኢትዮጵያ ሊዋጋ እግዚአብሔር መጥቷል። ይህን evil system፣ ይህን ውሸት ገላልጦ ፈላልጦ ሊያወጣው ነው። እሺ ብንል በረከቱን እንወስዳለን፣ እንበላለን። እምቢ የምንል መቅሰፍቱን ያገኘናል። በቃ አለቀ። እዚህ ጋር ደርሰናል። ለምን መጥቷል? አምላካችን ስለ ኢትዮጵያ ክብር ሊዋጋ መጥቷል። እኛ ስላል እኔ ስላመንኩበት እከሌ ስለተከራከረበት ምናምን አይደለም። ይሄን ሁሉ የውሸት ቆሻሻ ገልብጦ ያኔ መስቀሉን ቆሻሻ እንዳልሸፈነው ገልብጦ እንደወጣ አሁንም ገልብጦ ሊወጣ ነው። በቃ አለቀ። ይህ የኢትዮጵያ ዘመን እና ዮዲት ክፉ አይሁዳዊት ስለሆነች፣ አዲስ ኪዳንን ስለማትቀበል፣ ኢየሱስን ስለማትቀበል ቤተክርስቲያን አቃጥላ አሳዳ እንዲህ አድርጋ እንጥስ ብላ ተብሎ ተጽፏል እኮ፣ ይሄም ተጽፏል። ቅድስት ናት ተብሎ ደግሞ ተጽፏል። ደግሞ በሌላ ወገን ያለውን ደግሞ ልንገርህ። በወቅቱ ቅድም ያወራነው የግብፅ influence በጣም የበዛበት፣ ግዕዝን ከቤተ መቅደስ አስወጥተው በአረብኛ የተኩበት ወቅት ነበር። ድግምት የገባበት፣ በኢትዮጵያ ቤተ መቅደሳት በሙላ ድግምት፣ የሰይጣን አምልኮ ድግምት መጥቶ የሰፈነበት ያን ሰዓት ላይ እግዚአብሔር ያስነሳት ቅድስት ናት። ዮዲትም አይደል ስሟ፣ ይሁዲት ነው ጭራሽ ስሟ። ዮዲት ይሁዲት ነው ስሟ። እና ተነስታ ምንድን ነው ያደረገችው? እምቢ ያሉትን አውጡ፣ አቃጥሉ፣ ይህን አውጡ፣ ይህንን የጥንቆላ መጽሐፍ ከቤተ መቅደስ አውጡ ስትል እምቢ ያሉትን ቤተ ክርስቲያናት አቃጥላለች። ያ ቤተ ክርስቲያን አይደለም by the way። እንዴ ሙሴ እኮ ከሲና ተራራ ላይ ይዞ መጣ ይላል። አስርቱን ትእዛዛት ይዞ ሲመጣ በእግዚአብሔር ደብተራ ድንኳን ውስጥ፣ የእግዚአብሔር ይመለክበት በነበረው ድንኳን ውስጥ ወርቅና ምናምናቸውን ሰብስበው ጣዖት ሰርተው ሲያመልኩ ነው ያገኘው። ምንድን ነው ያለው? በሉ ጣዖቱን አውጡና ታቦቱን ይዤ ልግባ እኮ አላለም። ለእግዚአብሔር አርቃችሁ ትከሉ። ለምን? ጣዖት ረክሷል ይባላል በአማርኛ፣ ረክሷል። በረከሰ ስፍራ የእግዚአብሔር መንፈስ አይቀመጥም። ያቃጠለችው እሷ ጠንቋይ ቤት ነው ያቃጠለችው፣ መቅደስ አይደለም ነው። ቅድስት ናት። ጥንቆላን ነው የተዋጋችው። እንዲህ አድርገው አመሳስለው ከቅዱሳት መጽሐፍት እኩል ያስቀመጡትን ጥንቆላ ገንጥሉና አውጡ ነው ያለችው። እምቢ ያሉትን አረብኛን አንለቅም፣ ግዕዝን አንተካም አንተካም፣ እንዲህ ነው የምነግርህ ያሉትን አቃጥላለች፣ ወግታለች። እንደኔ ደግ አረገች ነው የምለው። በቃ አለቀ። ቅድስት ናት ለእኔ። By the way ይሄንን ጉባኤ ያገኘሁ ጊዜ አይደለም ይሄን የሰማሁት በበኩሌ። 2000 ዓመተ ምህረት የኢትዮጵያ ሚሊኒየም ሲከበር አንዲት ዶክተር ሳሌም የምትባል ዩኒቨርሲቲም ጥቂት ታስተምር ነበረ፣ ሲኒማ ላይ ታስተምር የነበረች አስተማሪ፣ እሷ መታ እርጅኝ አለችኝ። በኢትዮጵያ ሚሊኒየም ላይ ነው documentary ትሰራለች። So እኔ sound ልሰራላት እስከ ሰቆጣ ሄደን ነበረ። ወቅቱ እንትኑ celebration ኑ actually 99 ይመስለኛል ይሄ ዓመተ ምህረት ጥምቀት በዓል የሚከበርበት ወቅት ነበር እና ሄድን። አብረውን የሄዱት የኢትዮጵያ ፊልም ማዕከል ዳይሬክተር ነበሩ። ደግሞ እሳቸው በተወሰነ ጊዜ ያኔ አስቴር ፊልም ምናምን ሰርተን ስለነበረ አውቃቸዋለሁ። I'm sorry ስማቸው ጠፋኝ፣ አርፈዋል አሁን። እሳቸው የሰቆጣ ሰው ስለሆነ ተፈሪ ወሰን፣ thank you፣ የወሰን ተፈሪ፣ የፊታውራሪ ወሰን ተፈሪ ልጅ ናቸው እና ከእሳቸው ጋር ነበር የሄድነው እና በጣም አድርገው ነው የተቀበሏቸው ሰቆጣ። እና እኚህ ሰውዬ የዛ ሀገርም ሰው ስለነበሩ አንድ ማህበር እዛ ማህበር ስብሰባ ነበራቸው። ለዛም ጉዳይ ጭምር ነው የሄዱት። ያም ስብሰባ ምንድን ነበረ? ለዮዲት ቅድስት ይሁዲት ሐውልት ለማቆም ነበር። በጣም ደንግጬ ገርሞኝ እንዲህ ተብሎ የተጻፈው ነው ወይንስ የፈላሻ ናት ይባላልና just ለራሴ ማድላት ነገር ነው ወይ ብዬ ጠየኳቸው። በጣም ተሳስተሻል። በጣም አለ እኮ እውነተኛው ገድሏ እኮ አለ። ቅድስት ናት እኮ፣ ያጠፋችው እኮ ጥንቆላን ነው። ጥንቆላን አጠፋሽ ተብላ እንዴት ትወገዛለች አሉ። በጣም ገረመኝ። በጣም በጣም ያኔ ነው ይሄንን እውቀት ያገኘሁት። ከዛም በኋላ ብዙዎች ጽፈውበታል ይሄን መጽሐፍ፣ አሁን በአደባባይ እየጻፉበት ነው። ቅድም ያነሳቸውንም ደቂቀ እስጢፋኖሶች መጽሐፍ ተጽፎበታል። አሁን እየወጣ ነው። ምልህ እኮ ይሄ ነው እውነት።
የቤተክርስቲያን ሰዎችም ታሪካቸውን በደንብ ጽፎታል፣ ገድላቸውን።
አንድ መጽሐፍ አይቻለሁኝ። አንድ ሰው የጻፉት modern መጽሐፍ አሁን ቅርብ ጊዜ የተጻፈ፣ እየጠቀሱ ስለነሱ የተጻፉ document ኦች እየጠቀሱ ነው የሚናገሩት። እኚህ ሰውዬ አግኝተውታል ማለት ነው እውነተኛውን ገድል። ግን ስማቸውን እንዲህ ያጠፋሉ፣ ይጠፋል። You know ይሄን እኮ ነው የምነግርህ። ሰዎች ለመመርመር open አይደሉም። አንድ እውነት ሲበራ ያንን እውነት ከማዳመጥ እንደ ተረታችን ከማያውቁት መንፈስ ቅዱስ የለመዱት ሰይጣን ይሻላል ብለን እንቀመጣለን። ይሄ ነው ተረታችን፣ አኗኗራችንም ይሄ ነው ብዙ ጊዜ። But this is wrong, this is wrong። At least ልንመረምር ይገባናል። ውሸት እኮ ከሆነ ጊዜ አለ ልናወግዘው፣ ጊዜ አለ። በእውቀት እናወግዘዋለን እኮ፣ እናጠፋዋለን። ግን at least ጆሮ ከፍተን ልንመረምር እኮ ይገባናል። ቅድም ብለሃል፣ ምጽአት ነው ብለው ብዙዎች ይስማማሉ። ምጽአት ከሆነ ኤልያስ ቀድሞ መጥቷል ማለት ነው። ይሄ እኮ የሚጣረስ እኮ ነገር አይደለም የምናወራው። ግን just እነኚህ አባቶች ያሉትን አዎ እውነት ነው፣ እስቲ ወይ እስቲ just let's give them the benefit of the doubt ብለው ትንሽ ላለመስጠት no እኛ ያልነው እንጂ ትክክል እነኛ ያሉት አይደለም ወደሚል እንገባለን። እኔ I don't know why ለምን እንደዚህ እንደምንገባ። ስለ ተሐድሶ በርቀት ነው የማውቀው፣ በቅርበት የማውቀው ነገር የለኝም። እንደሰማሁት ከሆነ ግን more of ፕሮቴስታንት መልክ ያለው ነገር ነው ከቤተ ክርስቲያን ውስጥ ወጥቶ ከዛ አባቶች አስወጡት። ምንፍቅና ከሆነ እንኳን ወጣ። በተዋህዶ መሰረት ላይ ካልተመሰረተ ምን ያደርጋል እዛ? መውጣት አለበት። ትክክል ነው። ግን እነሱም ብቻ አይደለም። ቀድሞስ የገቡትን መናፍቃን ለምን አቅፈው ቁጭ አሉ ነው የማይገባኝ። ይሄ ብቻ ነው። ለምን ቅባቶቹን ሳያስወጡ፣ ለምን ጸጋዎቹን ሳያስወጡ፣ መጨረሻው ቅዱስ የምንለው ዋልድባ ገዳም ላይ ያሉትን ቤተ ጣዕማዎች ለምን አያስወጡ? በአንድ ቤተ ክርስቲያን ቀድሱ ብለው አውረንታንትን ያህል ራሱ መድኃኔዓለም በመሰረተው ቤተ ክርስቲያን ውስጥ፣ ቤተ መቅደስ ውስጥ አንድ ሳምንት እናንተ ቀድሱ፣ እናንተ ንዋየ ቅድሳቶቻችሁን ይዛችሁ ውጡ፣ አንድ ሳምንት ደግሞ እነሱ ይቀድሱ ተብለው ፈጽሞ የተለየ የባዕድ አምልኮ በቤተ መቅደስ ውስጥ በአንድ ላይ ይካሄዳል። ይሄኛው part ነው የማይገባኝ። Really ተዋህዶ ከሆነ የምንፈልገው፣ really መሰረታችን ተዋህዶ ከሆነች why only ማን ያልኩት ተሐድሶን why?
የተዋህዶ ነው የሚያስቡት እነሱ ብቻ ሳይሆን ብዙ የኢትዮጵያ ፕሮቴስታንት ውስጥ ያሉት የተዋህዶ አይነት አስተሳሰብ ነው ያላቸው። ኢየሱስ አምላክም ነው ሰውም ነው የሚል ነው doctrine ኣቸው ላይ። ከኦርቶዶክስ ቤተክርስቲያን ጋር ብዙ እኔ ዋና ዋና ነገሮች አሁን ካነሳናቸው፣ አሁን ቅድም ጥያቄ ላይ ያነሳሽ ለምሳሌ ጻድቃን ሰማዕታት ተብለው መለክና ቀን ተሰጥቷቸው መከበር አለባቸው የለባቸውም፣ መላእክት መከበር አለባቸው የለባቸውም የሚል ላይ ነው ይመስለኛል።
አይደለም። አይ
ማነው የተሐድሶች
ልዩነት ያለው። አይ እኔ ስለ ተሐድሶ እንዳልኩ ነው ብዙ አላቅም፣ ግን ስለ ፕሮቴስታንት አንስተሃል። እኔ ፕሮቴስታንት ትምህርት ቤት elementary school ተምሬያለሁኝ። I know doctrine ኣቸውን አውቀዋለሁ። እንደሱ አይሉ። እነሱ የሚሉት እመቤታችን ተራ ኃጢአተኛ ምናምን ሴትዮ ናት፣ ዝም ብላ ተራ ሴትዮ ናት። እሷ ውስጥ መጥቶ መድኃኔዓለም ሲያድር ከእሷ የወሰደው ምንም ነገር የለም። የራሱን ስጋ ነው ይዞ መጥቶ የተቀመጠው። ከዛ በኋላ ወጣ፣ ምንም ንክኪ የለውም። እንዳውም ምን አለኝ አንድ አስተማሪ ሲያስተምረኝ፣ እርሻ አርሰሽ አለኝ ስንዴ ብትዘሪ አለ ስንዴው ይበቅላል፣ በመሬቱ ላይ ስንዴው ይበቅላል፣ ይታጨዳል። ካፈሩ ምን አለው አለኝ። ካፈሩ ምንም ነገር የለው፣ ምንም የወሰደው ነገር የለም። ምግብ አድርጎ በቀለበት እንጂ ስንዴው ጂኑ የራሱ ነው፣ እንትኑ የራሱ ነው፣ ምኑ ሁሉ የራሱ ነው፣ ዘሩ የራሱ ነው። ካፈሩ ጋር አልተቀላቀለም። አፈሩን በልቶ እንደ ምግብ ነው ያደገው።
ኢየሱስ የተወለደው እንደዛ ነው ከማርያም ማህፀን አለኝ። በስማ በጣም ጥሩ አስተማርከኝ። በቃ እኔም አይገባኝም ነበር። ምንድን ነው ልዩነታችን? ኢየሱስ አምላክ ነው ብለን ካመንን ምንድን ነው ልዩነታችን እያልኩ ጠይቅ ነበረ። ገለጽክልኝ፣ አመሰግናለሁ አልኩት። ለምን እኛ የምንለው ተዋህዶ የሚለው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ነው። የእመቤታችንን ክቡር ስጋ ነው መድኃኔዓለም የለበሰው። እኛ ደግሞ እንዲህ ነው እምነታችን። ከሷ ስጋ ነው መለኮት ስጋ የለበሰው፣ የእሷን ስጋ ተዋህዶ። ይሄ ነው የተዋህዶ እምነት እንጂ የራሱን ምናምን ሳይነካካ ምናምን የአዳም ኃጢአት ካለባት ምናምን ብሎ ወለደ እንዲህ አንልም። ቅድስት ናት እመቤታችን፣ ከፍጥረት ሁሉ የተመረጠች ብፅዕት ቅድስት ማለት ነው። ብፅዕት የሚል ማዕረግ ለሰው የተሰጠው ሌላ እኔ አላቅም። ቅድስት ናት። ቅዱስ ቁርባን ብለን የምንቀበለው ስጋ የእመቤታችን ነው በመሰረቱ። እሱ የራሱን ስጋ ይዞ አልመጣም። ይህን ያህል ነው ቅድስናዋ። አብ ወልድ መንፈስ ቅዱስ በላዋ ላይ ያረፈባት ሴት ናት። እቺ ልዩ ናት። በእርግጥ ልዩ ናት። ከሴቶች ሁሉ የተለየች ነው የሚላት። እንዲህ አይሏትም። I'm sorry ፕሮቴስታንቶች ይህን አይሏትም።
ልል የፈለግኩት ምንድነው፣
ስለዚህ አንድ አይደለም እምነታችን ነው የምልህ። መሰረቱ ላይ ስትወርድ
ስለዚህ ከተሐድሶ ትለያላችሁ እናንተ ነው ማለት
of course እነሱ ወደ ፕሮቴስታንቱ፣ እኛ extreme ተዋህዶ ነን።
ያደላሉ።
ከገለጽከን extreme ተዋህዶ ከሱስንዮስ ዘመን በፊት የነበረው ፍጹም ንጹህ ያልተበረዘው የተዋህዶን እምነት ነው ይዘን የተነሳ ነው። ትክክሉም ያ ነው። ኤልያስ የገለጠውም እውነት ይህ ነው። ትክክለኛው ያልተበረዘውን ያ የቀደምቱን እውነት በቀደመችው መንገድ ሂዱ፣ ቀደመችውን መንገድ ጠይቁ፣ በእሷም ላይ ሂዱ ነው የታዘዝ ነው። ማናት የቀደመችው እምነት? ማናት የቀደመችው መንገድ? እሷ ተዋህዶ።
አሁን ቅድም ያነሳሁልሽን አንድ point ቀደመችዋ ላይ እንምጣና አሁን በፊት ከነበረው I think እናንተ ከብዙ ከግብፅ የመጣውን ነገር አንቀበልም ብላችኋል። ስለዚህ ከግብፅ መጣ ተብሎ ከሚታሰበው ውስጥ አንደኛው ምንድን ነው? የኢትዮጵያ ውስጥ ያለው ገበሬ አርሶ እንዳይበላ ቀኖቹን በሙሉ በበዓላት ሞልቶ አርፎ እንዲቀመጥ የተደረገ ነገር አለ። Conspiracy ነው ይባላል እና በዓላት መከበር የለባቸውም ብለው ያስባሉ ከሰንበት ውጭ። እናንተ ከዚህ አንጻር ያላችሁ አቋም ምንድን ነው?
በበዓላት በክብር ጉዳይ ላይ እኔ ችግር ያለ አይመስለኝም። ማክበር ቅድም አንስተዋል። ሊከበሩ የሚገባቸውን ሁሉ ቅዱሳን እናከብራለን።
ክብር ለሚገባው ክብር ይሰጣሉ።
አዎ፣ ስርዓት ግን አልተሰራላቸውም። ስርዓት የተሰራላት ሰንበት ናት። ሰንበት የዘላለም ሕይወት የዘላለም እረፍት ምሳሌ ናትና ያ ዘላለማዊ መንግስተ ሰማያት በተገለጠች ጊዜ መድከም፣ ማረስ፣ መጎሳቆል ምናምን የለብንም ነው እንግዲህ እሳቤው አይደል? የዘላለም እረፍት፣ ሰላም የዛ ምሳሌ ስለሆነች አንሰራም። አትስሩባት ይላል። አትጹሙባት፣ መንገላታት፣ መጨነቅ የለባትም። ያችን ዘላለማዊ እረፍት ነው እና የምናስበው እግዚአብሔር ፍጥረትን ሁሉ ፈጥሮ ያረፈባት ስለሆነች የእረፍት ቀን ናት ተብሎ ተወስኗል። ይሄ ስርዓት ነው የተሰራላት። ስርዓቱን እኛ አልሰራንም፣ እግዚአብሔር ነው ያዘዘው። በገብርኤል ቀን ይህን አድርጉ ብሎ ግን እኔ ያዘዘውን ስርዓት አላውቅም። ሰው ነው አልኩ። ይሄ ቀረው ሰው ሰርቷል ይህን ስርዓት። ገብርኤል ታላቅ መልአክ ነው፣ ሊቀ መላእክት ናቸው። የማናከብርበት ምንም ምክንያት የለም። የአባታችን የአምላካችን ሰራዊት ናቸው እኮ እነኚህ መልእክተኞች ናቸው።
እውነት ነው።
ግጥም አድርገን እናከብራቸዋለን፣ ልናከብራቸው ይገባል። እንዳልከው ግን ከወር እስከ ወር በዓላት አድርገን ቁጭ ካልን ምንድን ነው የሚቀጥለው ነገር ነው የሚለው። እግዚአብሔርስ ይህን አዟል ወይ really ስንል አይ እረፉ ባለበት እናርፋለን። እርግጥ በዓላት ብዙ በዓላት ምሳሌነታቸውን የወሰዱት I think ከሰንበት ክብር ላይ ነው የወሰዱት። ስለዚህ ገብርኤል ገብቷል አንፈትልም ምናምን ብለው እናቶች ያስቀምጣሉ። ግን ወጥ ሰርተን አንበላም አይሉም። አጥቢያ እኮ እንደውም በገጠር እኔ የሰማሁት አጥቢያ ቤተክርስቲያናቸውን ነበር actually የሚያከብሩት። በአጥቢያ የሚገኘው ቤተ መቅደስ ሚካኤል ከሆነ የዛ አካባቢ ገበሬዎች ሚካኤልን ያከብራሉ። በገብርኤል ቀን እኮ ያርሳሉ፣ በሌላውም ቀን ያርሳሉ።
ሚካኤል ግን አጥቢያቸው ነውና ሊያስቀድሱ ይገባልና መሄድ አለባቸው፣ ማክበር አለባቸው። ሲነግስ ያከብራሉ። So ያን ዕለት አልሰሩም፣ አይሰሩም። ትክክል ነው።
አምልኮ ላይ ስለሆኑ ማለት ነው።
እዛ ሊያከብሩ ሂደዋል። ቤተ መቅደስ እኮ ነው፣ ሊያከብሩ ሂደዋል። ታቦት ይወጣል፣ ንግስ ይሆናል። ስለዚህ ይሄዳሉ። አንዱ አጥቢያ ቤተ መቅደስ ከሌላው አጥቢያ ቤተ መቅደስ ግን ሩቅ ነው እኮ፣ ከዛ እኮ አይመጡም። እነኛም የአጥቢያቸውን ያከብራሉ፣ በተረፈው ቀን ይሰራሉ። ይህ ነበረ ትክክል። Of course እናከብራለን። ቅዱሳን መላእክት
ማክበር የሚለውን ይቅርታ፣ ማክበር እንዳልሽው ሁሉንም እናከብራለን ያልሽው ተስማምቶኛል። በበዓል ቀን አንሰራም ግን ትላላችሁ ወይ?
አትስሩባት ተብሎ በተሰራላት ስርዓት በሰንበት አንሰራም።
ከዛ ውጭ ባሉት ቀን የማርያም ቀን ይሁን የገብርኤል ቀን ትሰራላችሁ? የአባላቶቹ ወይም
ሁሉም እኮ ይሰራል። ይኸው አለመስራት የሚለውን ቃል እንደገና እንመልከተው። በሰንበት ክብር ላይ ኩፋሌ 34 ላይ ዝርዝሩ ተጽፏል። አህያ አትጫንባት፣ እርሻ አትረስባት፣ እስከ ዓርብ ያልሰራኸው ምግብ ሰርተህ አትብላባት፣ ውሃ አትቅዳባት፣ ንግድ አትነግድባት፣ ሁሉን የስጋ ስራ የሚባሉትን ማለት ነው ለይቶ አውጥቶ ከመንፈሳዊ ስራ በቀር እግዚአብሔርን አክብርባት፣ አምልክባት፣ መልካም ነገሮች የመንፈስ ቅዱስ ፍሬዎች የሆኑትን ሁሉ ይሰራበታል። የስጋ ስራ የሆኑትን ግን ፈጽሞ አትስራባት ይላል። ወጥቷል። ይሄ ህግ ሆኖ ተጽፏል። ስለዚህ በሰንበት ቀን እሳት አናነድም። ካነደድን ለቤተ መቅደስ ስራ ነው፣ ዕጣን ለማጨስ ቅዳሴ ለማድረግ ነው። እሳት አያይዘን ግን ምግብ ምናምን አንሰራም። ተጽፏል በዝርዝር ይሄ ሁሉ፣ ንግድ አንነግድም ምናምን። አሁን በዓል እናከብራለን የሚሉ ሰዎች ማለት ነው። አሁን እንደምትለው የገብርኤል ቀን ነው፣ እኔ በገብርኤል ቀን አከብራለሁ የሚል ሰው ወጥ ሰርቶ አይበላም፣ ግን እንጀራ አይጋግርም። Maybe ስራ ይሄድ ይሆን ይሆናል ነው ያሩን ነው ስራ የሚሉት ነገር የትኛው እንደሆነ አላውቅም።
የመንግስት ከሆነ
የመንግስት ከሆነ ከሰዓት ምናምን ይሄዳሉ። ያው ጠዋት
ሙሉ ቀን ይሄዳሉ እንጂ አሁን እኔ ገብርኤል ቀን ሰራተኛ ይቀር
ንግድም ያለው እኮ ይከፍታል። ምኑን ነው ታዲያ አንሰራም የሚሉት? ምኑን ነው? እርሻ ብቻ ነው የተከለከለው? ማረስ ብቻ ነው? ይሄ ከሆነ እውነትም ተንኮል አለበት ማለት ነው። ካልሰሩ ሁሉንም አለመስራት ነው ስርዓት ካለው። አለዚያ ያስጠረጥራል። አባይ አካባቢ፣ ጣና አካባቢ ጅራፍ እንዳይጮህበት፣ በሬ እንዳይነካው፣ ማረሻ እንዳይነካው ሁሉ የሚባሉ ቦታዎች ብላለች። እሱን እኔም እጠረጥራታለሁ። ይሄ የግብፅ ተንኮል ነው ብያለሁ። እኔም ሄጄ ውሸት ነው። ይሄን የመሰለ ለም መሬት ይዘው በድህነት ስለምን አባይን ቀዳ አድርገው ለምንድን ነው የማያርሱት? አትንኩብን ነው። ይሄ ያስጠረጥራል። ብዙ ተንኮል ሰርተውናል ብያለሁ። አረንጓዴ፣ ቢጫ፣ ቀይ የነበረው የስላሴ ምልክት የነበረውን ባንዲራችን እንዳልኩ የስላሴ ምድር ስለሆነች ነው አረንጓዴ፣ ቢጫ፣ ቀይ። ህፃናት ሲጠመቁ የሚታሰርላቸውን አስነስተው ልዩ ትርጉም ሰጥተው የግብፅ ባንዲራ አስረውልን ሄዱ። እስከ ዛሬ ድረስ እሱ ነው ትክክል፣ ቀስተ ደመና ልክ አይደለም ብለው የሚከራከሩ አሉ። ልንገር፣ እኛ ቀስተ ደመና ማተብ አስረን ስንወጣ በጣም ከባድ ተቃውሞ ነው የመጣብን። እንዴ የግብፅ ባንዲራ ነበር ማሰር የነበረብን። እስከ ዛሬ ያሳሰሩ እነኚህ ሰዎች ውሸት ዋሽተው፣ ነጩ ቅድስናው ነው፣ ቀዩ መስዋዕትነቱ ነው፣ ጥቁሩ ስቃዩ ነው፣ ሞቱ ነው፣ መከራው ነው የሚል የሚጣፍጥ ቃላት በላዩ ደርበው ከውስጥ መርዙን ቋጥረው የግብፅ ባንዲራ አንገታችን ላይ ሲያሳስሩ ለሺህ ዘመናት ኖርን። እስከ ዛሬ ስንነቃ እግዚአብሔር እውነቱን ሲገልጥልን እንዴ አንመረምርም እንዴ? ቀስተ ደመናው የበለጠ ትርጓሜ የለው አለው እኮ። ግን እስከ ዛሬ እነኚህ የቀስተ ደመና ያደረጉ እንዳይመጡ ይሉናል። እኛንም ገዳማት እንዳንሄድ ይከለክሉናል። ለምን? ቀስተ ደመና ስላደረገ። የግብፅ ባንዲራ ያደረገው ግን ኧረ መብቱ ነው እሱ። The Last Supper ላይ ኢየሱስ እያልን የምንሰግድለት ታሪኩ እኮ አለ። ኢንተርኔት ላይ ገብተህ search አድርገው። ሊዮናርዶ ዳቪንቺ ሞዴል ፈልጎ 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 ፍናፍንት ነው ሊዮናርዶ ዳቪንቺ ኢሉሚናቲ ነው።
ግብረ ሰዶማዊ ማለት ሁለት ብልት ያለው ማለት ነው።
ወየ ነው። ግብረ ሰዶማዊ ፍናፍንት ማለት ነው። ግብረ ሰዶማዊ ግብረ ሰዶማዊ ግብረ ሰዶማዊ ነው።
ግብረ ሰዶማዊ ማለት ደግሞ
ግብረ ሰዶማዊው partner ኡን ነው የኢየሱስ ሞዴል አድርጎ የሳለው። ይሄን እናመልከዋለን፣ ለዚህ እንሰግዳለን። እንዲህ ነው እኮ የሳለው። አያሳፍርም? እና እነሱ የሚነግሩንን እየሰማን ይሄ ግብረ ሰዶማውያን ምልክት ነው እንላለን።
ለዛኛው ቤታችን
እሱ እየሰገድን ኧረ ማነው መድኃኔዓለም ጥቁር ነው ያለው? እንዴት ጥቁር መድኃኔዓለም ምን ማለት ነው? አምላካችን እንዴት በጥቁር እንመስለዋለን ብለው ይቆጣሉ፣ ይንገበገባሉ። አያሳዝንም? ይሄን የምንለው ጥቁሮች መሆናችን አያሳዝንም? በጣም ያሳዝነኛል። እኔ really።
በሌላ ህይወትሽስ ይሄ ነገር ምን ያክል ነው ህይወትሽን የተቆጣጠረው? በትዳርሽ በምናምን ያሳጣሽ ነገር ወይም ማለት ይሄን በዚህ መንፈሳዊነት ውስጥ ስትሄጂ ምን አይነት ጀማነሽ ነው የሆነችው ከ9 ዓመት በፊት ከነበረችው አንጻር?
አዲስ ፍጥረት፣ እማላውቀውን ማንነቴን የነገረኝ እምነት ነው። እንዴ በጣም እኮ ነው የምናሳዝነው እኮ። እኔ የምልህ በጣም እኮ ገንዘብና ሀብት አትረሱ ምናምን እያሉ ገንዘባችንን፣ አባያችንን፣ ውሃችንን፣ ንብረታችን ብቻ አይደለም ማንነታችንን እኮ ዘርፈውን የኖር ነው። እና እኔ ይችን ማንነቴ እኔ የምልህ ምኔንስ ጥዬ ለምንድን ነው የማልከተላት? ይሄን ማንነት የሰጡኝን አባቶች እንዴት ነው የማልወዳቸው? ብርሃን እኮ ነው የገለጡልኝ፣ ከጨለማ ነው እኮ ያወጡኝ። እኔ ያ በጣም ተቀይሬያለሁ። ለምን እውነት ገብቶኛል፣ አስተማሩኝ። እግዚአብሔር ይስጣቸው። ቅዱስ ኤልያስ እኔ ማን ብዬ ላመስግነው? ምን ብዬ ላመስግነው? በእውነት ነው የምነግርህ። እንኳን መጣልን፣ እንኳን መጣልኝ ለኔ። በስንት በጨለማ የምኖረውን ግብፅን ቅዱስ እያደረግኩ ኢትዮጵያዊቷ እመቤት የተሰደደችበት እያልኩ እመቤቴን ሀገሯን አስራት ሀገር፣ አስራት ሀገር እኮ ማለት 1% 10% ነው። In fact እንዴ ሀገሯ ነው። የምን አስራት ሀገር? ይሄን ቃል ማነው አፋችን ውስጥ የጨመረብን? እንዴ አምላካችንን መድኃኔ ዓለምን የምንወደውን ኢትዮጵያዊ የሆነውን የመድኃኔ ዓለምን የማይወድ I just don't know። በተለይ በዚህ እምነት ውስጥ ያለ ማለት ነው። ነጭ ነው ብለው የነጭ ስዕል ሲያስመልኩን አብረን የምንሰግድ የነበርን ሰዎች እኮ ነን። ነበርኩ እኮ እኔ በእናትህ፣ እውነቴን እኮ ነው የምነግርህ። አንዱ ትልቁ ስዕል እዛ እንዳልኩ ፕሮቴስታንት ትምህርት ቤት ነው ያለን እና አንዱ ስዕሉ በጣም ነው የምንወደው። በቃ አንዱ ያን ስዕል ስጡን ነው ልመና ነው። አሁንም በየቤተ ክርስቲያኑ ሁሉ እሱ ነው። ሊፕስቲክ የተቀባች ማርያም ምናምን አይነት ነጭ ማርያም አምስት ጫፍ ኮከብ የከበባት፣ ስድስት ጫፍ ኮከብማ ነውር ነው። አምስት ጫፍ ኮከብ የከበባት ምናምን አሁንም ቻይና እያመጣች የምትቸበችብልን ማለት ነው። እሱን አልነበርን የምንሰግድለት እኮ ምስል እሱ እኮ ነበረ። እኔ shock ያደርገኛል ሳስበው።
ትክክል አይደለም።
እንዴ
አሁን ላይ by the way አምስት ኮከብ እኮ የዳዊት ኮከብ ነው አይደል የሚባለው?
መጽሐፈ ሄኖክ ላይ እንላለን።
ግን ትክክል አይደል?
እዚህ በአታ ማርያም እንኳን ብትሄድ በትልቁ ስድስት ጫፍ ኮከብ አለ በአታ ማርያም ላይ፣ ቤተ መንግስቱም ላይ እንደዛው። ላሊበላ ብትሄድ ሙሉን ሸራያ፣ ቶ መስቀል፣ ስድስት ጫፍ ኮከብ ይህ ሙሉውን እሱ ነው። ቀስተ ደመና፣ መላእክቶች ሁሉ በአረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ነው የተሰሩት። ይሄ ዛሬ የፍናፍንት ምልክት ነው የምንለው ማለት ነው። እንደዛ እኮ ነው የሰሯቸው። እንዴ ከመየት የመጣ እሳቤ ነበር ያኛው። የኛ ትክክል ከነበር እነሱ wrong ነበሩ ማለት ነው። እነሱ ትክክል ከሆኑ እኛ wrong ነን ማለት ነው። Really በመጽሐፍ ቅዱስ ላይ መጽሐፈ ሄኖክ ላይ ከንፈር ማቅለምን ቅንድብ መሸለትን አጋንንት አስተማረ ብሎ እና አዛዜል አስተማሩ እያለ እከሌ ጽንስ ማስወረድን አስተማረ እከሌ እያለ አጋንንቱን ይዘረዝርልሃል። ሊፕስቲክ የተቀባች ማርያም፣ ነጭ ማርያም ማርያም ናት ብለን ግን እንድንሰግድ ያመጡልናል። የአፎሚት ምልክት አምስት ጫፍ ኮከብ ያለባት ነው።
የምን ምልክት ነው?
አፎሚት ይቺ goat ፍየሉ ይለዋል መጽሐፍ ቅዱስ ላይ የኢሉሚናቲዎቹ አምስት ጫፍ ኮከብ ማለት ነው። በሱ ዙሪያዋን እሱን ነው የሚያደርጉት። ስድስት ጫፍ ኮከብ አሁን የለም። በዙሪያዋ ያለባት ነጭ ማርያም ሊፕስቲክ የተቀባች ቅንድቧ ተሸለተ። ይሄ እኮ እንዲህ ፍጹም ያጋንንት ስራ ነው ይላል እኮ የያዝነው መጽሐፍ ማለት ነው። እንዴት ቅዱሳኖቻችን እንደዚህ እንስላለን? እንዲህ ምን ሆን ምን አዚም ነበር ያሰረን? እኔ በእውነት ነው የምልህ ያስደነግጠኛል። Of course ይሄን እውቀት ባገኘው ማግስት ይሄንን በሞላ ወርውሬ ይሄ ቅድም ያነሳሁልህ ኢየሱስ ስዕል መጽሐፍ ሁሉ ተጽፎለታል። መጽሐፍ አለው። አንድ የሆነ የሲሲሊያን ማፊያ ልም ያለ drug ሻጭ የልጁን ወንጀለኛ ልጁን እኮ መልክ ነው ኢየሱስ መልኩ ቆንጆ ነው ተብሎ የኢየሱስ ምስል ሆኖ ቫቲካን ተቀብሎ ያስተናገደው እኛም ከቫቲካን ተቀበልን።
ዲኮ እንትን
ተጽፏል። ታሪኩ እኮ አለ ነው የምልህ። የሚያሳፍር ነገር እኮ ነው። ያስደነግጠኛል። የድሮ ማንነቴን ሳስበው really ነው የምነግርህ።
እመቤታችን ኢትዮጵያዊት ናት፣ ዘሯ የዳዊት ነው፣ ዳዊት መልከ ጼዴቅ ነው ዘሩ እያልን ነጭ ማርያም ለምን ጥቁር እርጉም ነዋ፣ ጥቁር inferior ነዋ። ይህን ነው አሁን ቀቡን የተሸከም ነው። ጥቁር ያ ሚካኤል የረገጠው መልአክ ነው ጥቁር። ጥቁርማ እሱ ነው። ነጭ ነው እንጂ እግዚአብሔር ነጭ ነው እንጂ። እኔ የምልህ በጣም ያሳፍራል እኮ በጣም በአካል አባቶቻችንን በጦርነት ወቅተው ወቅተው colonize ማድረግ ሲያቅታቸው እኛን የጀግኖቹን ልጆች ግን በእምነት፣ በአስተሳሰብ፣ በትምህርት፣ በስነ ልቦና colonize አደረጉን፣ ባሮቻቸው አደረጉን። ያሳዝናኛል። በጣም ነው የሚያሳፍረኝ የድሮ ማንነቴን ሳስበው። እና እንዴ እንኳን ተቀየረች። የሚቀይር ነገርማ ሲገኝ፣ መልካም ነገር ሲገኝማ ቶሎ አፈፍ ነው እንጂ፣ መቀየር ነው እንጂ፣ አብሮ መለወጥ ነው እንጂ።
ጀማነሽ፣ በጣም የሚገራርም ግሩም የሆኑ insight ኦችን ነው ያየሁት። በእውነት ዛሬ እውቀትሽ በጣም በቀላል እንዳልሆነ ወደዛ ሄድሽው እያስተዋልኩኝ ነው ያለሁት። እስቲ በመጨረሻ እንደው አብዛኛው የኢትዮጵያ ሕዝብ በተለይ እውነትን ወይም አዲስን ነገር መቀበል resist በጣም ያደርጋል። አሁን ምናልባት ይህንን ቪዲዮ ስንለቅ በጣም ብዙ ተቃውሞና ነውጥ እንደሚፈጠር
የ gay ባንዲራ አድርጋ ስትወጣ አወጧት ይሉሃል። በቀደም ለታ
አስቴር በዳኔ ጋር
ከኢንተርኔት ላይ ያነሱት ምክንያታቸው ይሄ ነው ስትለኝ ለምን ሊቃውንቱን ሄደሽ አትጠይቂም አልኳት። ሊቃውንት ነን ብለው የተቀመጡትን ሂጂና መጽሐፍ ቅዱስ ላይ ጥቅሱን ሰጠኋት። ይህን ጥቅስ አንብቢና ይህን አሳያቸውና really የምን ምልክት ነው ብልሽ እኔን ለምን ትጠይቂኛለሽ? እነሱን ለምን አትጠይቂም ነው ያልኳት። እስቲ እነሱ አዎ የግብረ ሰዶማውያን ምልክት ነው ይበሉሽ እስቲ። ይሄ እኮ ስላሴ ባንዲራ አለ። ስላሴ ቤተክርስቲያን አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ባንዲራ አለ ከሆነ ለምን አውጥተው አልጣሉት? ልጆቻቸው ይሄን ብለው ስላሴን ሲሳደቡ ለምን ዝም ይሏቸዋል? እኛን ማህበር ሰው እንዴ እውነት ነው እንደሚናገሩት እነኚህ ሰዎች ብሎ ጆሮ እንዳይሰጥ ስላሴን መስደቡን መረጡ። እኔ በጣም ያሳፍረኛል፣ ያስደነግጠኛል እንዲህ አይነት ነገር።
ምን መልእክት ታስተላልፊያለሽ ለዚህ ህዝብ? በተለይ እውነትን መፈለግ እንደዚህ አይነት ቁርጠኝነት የህይወት 180 ዲግሪ ነው የሚቀይረው። አሁን እንዳየሁት የአንቺ ህይወት ከአርቲስትነት ከዓለማዊ ህይወት በዚህ አይነት መንፈሳዊ እውቀቶችን በመጠማት ውስጥ ያለ ህይወት እየኖርሽ እንደሆነ ነው የማውቀው፣ ባመንሽበት ማለት ነው። ምናልባት እኔ አንቺ ትክክል ነው ብዬ እኔ ላልቀበል እችላለሁ፣ ግን አንድ ነገር በጣም appreciate የማደርገው ነገር ለእውነት ላመንሽበት ነገር ምን ያክል እንደምትሄጂ ጥንካሬሽን አይቻለሁኝ። አሁን ለአብዛኛው ህዝብ ምን አይነት መልእክት ታስተላልፊያለሽ? እውነትን መፈለግ እንደ ድካም እንደ ስንፍና አለብን ብዬ አስባለሁ። እውነትን ለማወቅ ለማጣራት ጥረት አናደርግም እና ይሄ ደግሞ ሃይማኖት ወይም መንፈሳዊ ነገር ደግሞ በጣም ወሳኝ የህይወታችን part ነው። ዝም ብለን ከቤተሰብ adopt አድርገን መቀጠል አለብን ወይም ደግሞ ዝም ብለን ነገሮችን ሁሉ እየተቀበልን መሄድ አለብን ብዬ አላስብም። የህይወታችን ዋናውና ትልቁ ክፍል ከሆነ በሱም በትኩረት ማድረግ አለብን። እንዳንቺ በደንብ መመርመር መፈተን አለበት ብዬ ሰው አስባለሁ። የምታስተላልፊው መልእክት ምን አለ ለኢትዮጵያ ህዝብ?
ይኸው ነው ልንሸሸው የማንችለው ዘመን ተገልጧል ከፊታችን። በቃ ብርሃን ፈንጥቋል። ልንመረምረው ይገባል። አይናችንን ሊወጋን ይችላል እኮ ብርሃን። በጨለማ ለኖረ ሰው ብርሃን ተግ ሲል አይንህን ትይዛል ያደርጋል። ግን really ከጨለማው ስለሚሻል በብርሃን መመላለስ እንደምንም አለማምደን አይናችንን እንገባለን እኮ። ለምን ብርሃን ነው attract የሚያደርገው። እውነተኛው ማንነታችን ያ ነው። አምላካችን ብርሃን ነው። ስለዚህ ኢሉሚናቲ በዘረጋብን ጨለማ ውስጥ ኑረን ድንገት ኤልያስ መጣ ተብሎ ይሄ እውነት ፍንጥቅ ሲል ብዙ ሰው አይኑን ሊወጋው ይችላል። የኔንም ወግቶኛል። ትክክል ነው። ግን እንመርምረው እስቲ ይሄ ብልጭ ያለው ነገር ምንድን ነው? እንደምንም አይናችንን እያለማመድን ለማየት እንሞክር። የመጣውን ብርሃን አንግፋው። አይሄድም፣ የትም አይሄድም። Actually ብርሃን ነው። ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም። በርቷል። ይህ የእግዚአብሔር እውነት በርቷል። ጨለማ እየሸሸ እየሸሸ ይሄዳል እንጂ ጨለማ ብርሃንን ሊያሸንፍ አቅም የለውምና ዳግም በጨለማ አንያዝም። በርቷል። የሚበጀን ቢያመንም ቢወጋንም እንደምንም እያለሳለስን እንየው፣ እንመርምረው፣ ይህንን ብርሃን እንፈትነው። ቅድም እንዳልከው ነው። Outright ስንሰማ no የሚል መንፈስ ለምን ይወጣል ከውስጣችን? እንየው፣ እናገናዝበው፣ እንመርምረው። የነጮቹን እንኳን እየመረመርን የኛ እየሰደቡን ባሮች ናቸው እያሉ ነው እያልን የተቀበልነው ስንት መጥፎ ነገር አለ አይደለም እንዴ?
ይሄ የኢትዮጵያ ታሪክ ከሆነ፣ ይሄ የጥንት የእምነታችን የእውነተኛው መሰረታችን የሆነችው የተዋህዶ ታሪክ ከሆነ really ተዋህዶ ምንድን ናት? ምንድን ነው እምነታችን? እስቲ እንጠይቅ። በቃ let's just question። እንደማንም ፊደል እንደቆጠረ ሰው እንጠይቅ፣ እንመርምር። ቀስተ ደመና የ gay ምልክት ከሆነ ለምን ምን ማለት ነው? ለምን አንልም? መምህራኖቻችንን መንፈሳዊ አባቶቻችንን ሂደን አረ ምንድን ነው ይሄ ሁለት ቃል ተጣረሰ? እንዴት እግዚአብሔር በ gay ምልክት ይገለጣል? ስላሴ ለምንድን ነው መጽሐፍ ቅዱስ ውስጥ እንዲህ ያለ ጸያፍ ነገር የተጻፈው ነው? የትኛው ነው ትክክል ብለው ለምን አይጠይቁም? ዝም ብሎ የ gay ባንዲራ ለብሳ ወጣች እያሉ ኡኡ ከማለት እየነገርናቸው ነው። መጽሐፍ ቅዱስ ላይ የተጻፈ ምልክት ነው እያልናቸው የማርያም መቀነት እያልነው ነው ያደግነው። አባቶቻችን ያስተማሩን የማርያም መቀነት እያሉ ነው። እንግዲህ አባቶቻችንም ተሳስተው ከነበረ አሉ የቤተ ክርስቲያን ሊቃውንቶች አሉ አይደል? ኧረ ይሄን ጥቅስ እንዴት ነው የምትፈቱት? እንዴት ነው የሚታረቀው? እንዴት እንተርጉመው? የቱ ነው እውነት ብለን እንጠይቅ ነው በቃ እኔ የምለው። እንጠይቅ የሚባለውን ሁሉ እንጠይቀው፣ እንፈትነው፣ እንመርምረው። መጽሐፍ ቅዱስ ምን ይላል እኮ? መንፈስን ሁሉ አትመኑ መርምሩ ነው የሚለው። መርምሩ፣ መልካሙን ያዙ። አሮጌም ስለሆነ አይመረመርም ማለት አይደለም እኮ። ስለ የኖርንበትን ሁሉ ነው መመርመር ያለብን። መንፈስን ሁሉ አለ እንጂ አዲስ ትምህርትን ብቻ መርምሩ ወይ አዲስ የሰማችሁትን ብቻ መርምሩ አላለም። አንታተው ይተረጉሙታል። መጽሐፍ ቅዱስ ያለው መንፈስን ሁሉ መርምሩ ነው። መርምሩ፣ መልካሙን ያዙ። መልካም ሆኖ ካገኘኸው why not? ይሄ ስላሴ ምልክት ከሆነ እኔ ምን ያሳፍረኛል? አምላኬ ነው እኮ ስላሴ። ኮራበታለሁ። እንዳውም ድንቅ ብዬ ነው የምኮራበት። አይገርምህም? አንድ አይደለም፣ 10 አይደለም፣ 15 አይደለም፣ የዓለም ሕዝብ ሁሉ ወጥቶ ጀማነሽ የ gay ባንዲራ ለብሳ ወጣች ቢለኝ ይህን ክብሬን አይሸረሽረውም። አውቀዋለሁ። እኔ እውነቱን አውቀዋለሁ። እውነት አያሳፍረኝም። እውነት ሲገለጥ የሚያፍሩት ሌሎቹ ናቸው፣ እኔ አይደለሁም። አስመስሎ የመጣው ነው የሚያፍረው፣ እኔ አይደለሁም። እኔ መርምሬ ከእግዚአብሔር ቃል ላይ አግኝቼ ለብሼዋለሁ። የማርያም መቀነት ነው። አዎ፣ ይሄ የስላሴ ምልክት ነው። አዎ፣ ክብሬ ነው፣ ሞገሴ ነው፣ አምላኬ ነው ስላሴ።
በጣም ነው እጅግ አድርጌ የማመሰግነው። በጣም ግሩም የሆነ ሀሳብ ነው ያካፈልሽን።